ከስኬታማው ተዋናይ በስተጀርባ ያሉ ያልተሰሙ አስደናቂ ሚስጥራት። እጅግ ዝቅተኛ ገቢ ካላቸው ቤተሰቦች በመገኘቱ ገና በአፍላ ዕድሜው ወደ ሥራ እንዲገባና ከሀገር ሀገር እየተዘዋወረ ኑሮን እንዲለማመድ ተገዶ ነበር። አሁን ያለበትን የትወና ሥራ ለማግኘትና አሁናዊ ደረጃው ላይ ለመድረስም ያለፈበት ሂደት ቀላል የሚባል አይደለም። ተወዳጁና ታዋቂው የሆሊውድ ተዋናይ ቶማስ ክሩዝ ማፖዘር ወይንም ቶም ክሩዝ። ውድ የእጹብ ኢንፎ ቤተሰቦች፣ እንደምን ከረማችሁ? በአዲስ መሰናዶ ዳግም ተገናኝተናል። የዛሬው ጥንቅራችን ወደ አሜሪካ ወስዶ ታሪኩ ተዝቆ ከማያልቀው ዝነኛው የፊልም ኢንዱስትሪ ሆሊውድ ላይ ያሳርፈናል። ከውልደት እስከ እድገቱ እንዲሁም እስከ ስኬታማነቱ ድረስ በማይታመኑ ሁነቶች ውስጥ ስላለፈው ድንቅ ተዋናይ ቶማስ ክሩዝ ማፖዘር ወይም ቶም ክሩዝ ያልተሰሙ መረጃዎችን እናካፍላችኋለን። በ8 ዓመቱ ጋዜጣ ከማዞርና ከጽዳት ሰራተኝነት ተነስቶ እንዴት ስኬታማ ሰው ሊሆን ቻለ? አብራችሁን ስትቆዩ እነዚህንና ሌሎች ሚስጥራትን በዝርዝር ታደምጣላችሁ። Subscribe፣ like እና share ማድረጋችሁን አትዘንጉ። የአይሪሽ፣ የእንግሊዝና ጀርመን የዘር ሐረግ ካላቸው ቤተሰቦቹ እንደ ጎርጎሮሳውያኑ ዘመን አቆጣጠር በ1962 ዓ.ም በወርሃ ሐምሌ ሲራኪዮስ ኒውዮርክ ውስጥ ነው ይችን ምድር የተቀላቀለው። ከልዩ ፍላጎት መምህር እናቱና electrical engineer ከነበረው አባቱ የተወለደው ቶም ክሩዝ ጥሩ በማይባል የቤተሰብ ሁኔታ ውስጥ ማደጉን የሕይወት ታሪኩ ይናገራል። በቤተሰቡ ኢኮኖሚያዊ ቀውስ ምክንያት ከሀገር ሀገር፣ ከከተማ ከተማ በመዘዋወር የልጅነት ሕይወቱን ማሳለፉ ይገለጻል። ገና በጨቅላ ዕድሜው በ8 ዓመቱ ጋዜጣ ማዞር፣ ፖስት ካርድ መሸጥ፣ ጽዳትና ሌሎች ስራዎች ውስጥ በመግባት የቤተሰቡን ኢኮኖሚ ለመደገፍ ይጥርም ነበር። በ14 የትምህርት ዓመት ቆይታው ከ15 ትምህርት ቤቶች በላይ በመዘዋወርም ከስራ ባሻገር የቀለም ትምህርቱን ይከታተል ነበር። ፈጣን አእምሮ የነበረው ቶም በትምህርት ቤት ቆይታው ለሳይንስ ካለው ፍቅር ባሻገር ለአሁን እንጀራው መሰረት የሆነለትን የትወና ስራ በትምህርት ቤት የድራማ ክበብ ውስጥ በመሳተፍ ማዳበር ችሏል። በጎርጎሮሳውያኑ ዘመን አቆጣጠር 1978 ገደማ ወላጅ እናቱ ይኖሩበት ከነበረው ካናዳ ባለቤቷን በመፍታት ሌላ ባል አግብታ ወደ አሜሪካ ኒውዮርክ ትመለሳለች። ቶም ክሩዝም በካቶሊክ ትምህርት ቤት በመግባት ትምህርቱን እንዲከታተል ይሆናል። ነገር ግን ለትወና ካለው የበዛ ፍቅርና በሚያደርጋቸው አንዳንድ ሁነቶች ከሚማርበት የካቶሊክ ትምህርት ቤት እንዲሰናበት ተደረገ። በአንድ ወቅት በሰጠው ቃለ መጠይቅ የካቶሊክ ቄስ የመሆንና የሃይማኖታዊ ትምህርቶችን የመማር ፍላጎትም እንደነበረው፣ ነገር ግን ከካቶሊክ ትምህርት ቤቱ ህልሙን ሳያሳካ መሰናበቱን ተናግሮ ነበር። በሕይወቴ በርካታ ሁነቶችን መሞከር ያስደስተኛል። በአንድ ወቅት የትምህርት ቤት የእግር ኳስ ክለብ ውስጥ እሳተፍም ነበር። ነገር ግን አልኮል ስጠጣ ተገኝቼ ተባረርኩ በማለት በሁነቶች ላይ ረጅም ጊዜ ማሳለፍ እንደሚቸግረው ተናግሮ ነበር። የ high school ትምህርቱን ካጠናቀቀ በኋላ በሚኖርበት ኒውዮርክ ከተማ የህይወት ጥሪዬ ብሎ ያሰበውን የትወና ስራ ማሰሱን ተያያዘው። ቀስ በቀስ በፊልሞች ላይ ትንንሽ ገጸ ባህሪያትን በመስራት መንገዱን ጀመረው። ወደ እውቅናው ዓለም ለመምጣትና ዋና ገጸ ባህሪ ተላብሶ ለመስራት በርካታ ጊዜ እንደፈጀበት ይገለጻል። ቢሆንም በኢንዱስትሪው ለመቆየት ፈተናዎችን በጽናት በማለፍ ዛሬን ተመልክቷል። እንደ ጎርጎሮሳውያኑ ዘመን አቆጣጠር በ1980ዎቹ መጀመሪያ ቶም ክሩዝ Endless Love በተሰኘ ፊልም ላይ በመሳተፍ የዋና ገጸ ባህሪነት ስራውን አሃዱ ብሎ ጀመረ።
ይህ አጋጣሚ ሰፊውን በር የከፈተለት ቶም ክሩዝ ከ72 የበለጡ ፊልሞች ላይ መሳተፍ ችሏል። በበርካታ ፈተናዎች ውስጥ በማለፍ ዛሬ ላይ የደረሰው ቶም ክሩዝ የሆሊውድ መንደር ካሉ የምንጊዜም ተወዳጅና ምርጥ ተዋንያን መካከል ግንባር ቀደሙ ለመሆን በቅቷል። ሌላው ቶም ክሩዝን ከሌሎች ታዋቂ ተዋናዮች የሚለየው በዕድሜ መግፋት ያልተገደበው አካላዊ ብቃቱ ነው። ይህም ለብዙ ወጣት ተዋናዮች አርአያ እንዲሆን አድርጎታል። ቶም ክሩዝ ለትወና ሙያ ካለው የላቀ ፍቅር እንዲሁም በአካል ብቃት የጎለበተ በመሆኑ በሚሰራቸው እያንዳንዱ action ፊልሞች ላይ ለአደጋ የሚያጋልጡ ትዕይንቶችን ሳይቀር ያለ stuntman ወይም ተወካይ ተዋናዮች ራሱ አደጋውን ተጋፍጦ ሲተውን በተደጋጋሚ ተስተውሏል። ይህም ድርጊቱ ብዙ ጊዜ ለሞት ከሚያበቁ አደጋዎች ጋር እንዳጋፈጠው ይጠቀሳል። ብዙዎች ስለ ትወና ብቃቱ ደጋግሞ የሚናገሩለት ቶም ከሰራቸውም የምንጊዜም ተወዳጅ ስራዎቹ መካከል ተከታታይ ፊልሙ Mission Impossible እንዲሁም Risky Business፣ War of the World፣ The Color of Money፣ Top Gun እና ሌሎችም ይጠቀሳሉ። ቶም ክሩዝ በተለያዩ የፊልም ዘውጎች ላይ የተለያዩ ገጸ ባህሪያትን ወክሎ በመጫወት ሁለገብ የትወና ብቃቱን ያሳየ ድንቅ ተዋናይ ነው። ለዚህም ማሳያ Risky Business የተሰኘው ፊልሙን ጨምሮ ድንቅ ትወናውን ባሳየበት Top Gun እንዲሁም እንደ Rain Man እና Jerry Maguire ባሉ ፊልሞች ላይ አስደናቂ የትወና ብቃቱን አሳይቷል። ከ action እስከ ድራማ፣ ከድራማ እስከ ኮሜዲ ፊልም ድረስ ሁሉንም ዘውግ በብቃት በመጫወት ሁለገብ ተዋናይነቱን አስመስክሯል። ቶም ክሩዝ በአድናቂዎቹ ዘንድ ከ4 አስርተ ዓመታት በላይ ተወዳጅ ሆኖ ሊዘልቅ መቻሉም ሌላኛው የሚደነቅ እውነታ ነው። ከዓመታት በፊት የሰራቸው ስራዎች ሳይቀሩ በሁሉም የዕድሜ ክልሎች ባሉ ተመልካቾች ዘንድ ተወዶ የሚታዩለት ውድ ተዋናይ ለመሆኑ ምስክር አያሻም። በተለይ ደግሞ ስነ ምግባሩና ለስራው የሚሰጠው አክብሮት በዘርፉ ተከብሮ ለመቆየቱ ትልቅ ማሳያ ነው። በሆሊውድ መንደር ካሉ ተዋንያን መልካም ስብዕናው፣ መልከ መልካምነቱ፣ የትወና ችሎታው፣ ያለው ስኬትና ሌሎችም የእርሱ መታወቂያ ምልክቶች ሆነው ዘልቀዋል። People's Choice፣ Golden Globe፣ MTV Movie Award በተደጋጋሚ በምርጥ ተዋናይነት ዘርፍ ከወሰዳቸው ሽልማቶች መካከል ይጠቀሳሉ። ቶም ክሩዝ በስራው እጅግ ምስጉን ቢሆንም በግል ሕይወቱ ማለትም በትዳሩ ብዙም ስኬታማ የሚባል ሰው አይደለም። በተለያዩ ጊዜያት ሶስት ሚስቶችንም አግብቶ ከአንዳቸውም ጋር በትዳሩ ሳይጸና ቀርቷል። እንደ ጎርጎሮሳውያኑ ዘመን አቆጣጠር ወርሃ ግንቦት 1987 ዓ.ም የመጀመሪያ ሚስቱን ተዋናይት ሚሚ ሮጀርስን ቢያገባም ትዳራቸው ከ3 ዓመታት በላይ ሊዘልቅ ሳይችል ቀርቷል። ከተዋናይት ሚሚ ሮጀርስ ጋር በተለያዩበት 1990 ዓ.ም ቶም ክሩዝ Days of Thunder የተሰኘው ፊልም ቀረጻ ላይ ከተዋወቃት ተዋናይት ኒኮል ኪድማን ጋር ሁለተኛ ትዳሩን መሰረተ። ከተዋናይት ኒኮል ጋር በመሆንም ሶስት ልጆችን በጉዲፈቻ ተቀብለው ለማሳደግ በቅተዋል። ቢሆንም ከ11 ዓመታት ረጅም የትዳር ቆይታ በኋላ በ2001 ዓ.ም ትዳራቸውን በፍቺ መደምደማቸው ይጠቀሳል። ቶም ክሩዝ ከ5 ዓመታት በኋላም በ2006 ዓ.ም ከተዋናይት ኬቲ ሆምስ ጋር ትዳር በመመስረት ሱሪ ክሩዝ የተባለች ሴት ልጅ ማፍራት ችሏል። ሆኖም ይህም ትዳሩ እንደቀደሙት ሁሉ የተደመደመው በፍቺ ነበር። ክሩዝ በ2012 ዓ.ም ከተዋናይት ኬቲ ሆምስ ጋር በመለያየት እስካሁኗ ሰዓት ድረስ ሕይወቱን በብቸኝነት እየመራ ይገኛል። አሁን ላይ ቶም ክሩዝ የአራት ልጆች አባት ነው። 62ኛ ዓመቱ ላይ የሚገኘው ቶም ክሩዝ በበርካታ ፈተናዎች ውስጥ ቢታለፍም ጠንክሮ በመስራትና በጽናት ሁኔታዎች እንደሚለወጡ ምሳሌ መሆን የቻለ ድንቅ ሰው ነው። ቶም ክሩዝ የሆሊውድ ከፍተኛ ክፍያ ከሚከፈላቸው ተዋንያን መካከል አንደኛው ነው። ያ በ8 ዓመቱ ቤተሰቡን ለመደገፍ ይፍጨረጨር የነበረው ጨቅላ አሁን ላይ ከ500 ሚሊዮን ዶላር የሚልቅ የሀብት መጠን አካብቷል።